እርሱ ወይም ወላጆቹ ኃጢአት አልሰሩም። ቀን ሳለ የላከኝን ሥራ ላደርግ ይገባኛል። ማንም ሊሰራ የማይችልበት ሌሊት ትመጣለች። በዓለም ሳለሁ የዓለም ብርሃን ነኝ። ይህንም ብሎ ወደ መሬት እንትፍ አለ። በምራቁም ጭቃ አድርጎ በጭቃው የዕውሩን ዓይኖች ቀባና ሂድና በሰሊሆም መጥመቂያ ታጠብ አለው። ትርጓሜውም የተላከ ነው። ስለዚህ ሄዶ ታጠበ፣ እያየም መጣ ይላል። ጎረቤቶቹም ቀድሞ ሲለምን ያዩት አይተውት የነበሩት ይህ ተቀምጦ ይለምን የነበረ አይደለምን አሉ። ሌሎቹም እርሱ ነው አሉ። ሌሎቹ አይደለም፣ እርሱን የሚመስል ነው እንጂ አሉ። እርሱ እኔ ነኝ አለ። ታዲያ ዓይኖችህ እንዴት ተከፈቱ አሉት። እርሱም መልሶ ኢየሱስ የሚባል ሰው ጭቃ አድርጎ ዓይኖቼን ቀባና ወደ ሰሊሆም መጥመቂያ ሄደህ ታጠብ አለኝ። ሄጄም ታጥቤ አየሁ አለ። ያ ሰው ወዴት ነው አሉት። እርሱም አላውቅም አለ። ወላጆቹም መልሰው ይህ ልጃችን እንደሆነ እውር ሆኖ እንደተወለደ እናውቃለን። ዳሩ ግን አሁን እንዴት እንዳየ አናውቅም፣ ወይም ዓይኖቹን ማን እንደከፈተ እኛ አናውቅም። ጠይቁት፣ እርሱ ሙሉ ሰው ነው፣ እርሱ ስለ ራሱ ይናገራል አሉ። ወላጆቹ አይሁዶችን ስለፈሩ ይህንን አሉ። እርሱ ክርስቶስ ነው ብሎ የሚመሰክር ቢኖር ከምኩራብ እንዲያወጡት አይሁድ ከዚህ በፊት ተስማምተው ነበርና ይላል። ቁጥር 35፣ ኢየሱስም ወደ ውጪ እንዳወጡት ሰማ። ሲያገኘውም አንተ በእግዚአብሔር ልጅ ታምናለህን አለው። እርሱም መልሶ ጌታ ሆይ፣ በእርሱ አምን ዘንድ ማን ነው አለ። ኢየሱስም አይተኸዋል፣ ከአንተ ጋርም የሚነጋገረው እርሱ ነው አለ። እርሱም ጌታ ሆይ አምናለሁ አለ፣ ሰገደለትም። ኢየሱስም የማያዩ እንዲያዩ የማያዩም እንዲታወሩ እኔ ወደዚህ ዓለም ለፍርድ መጣሁ አለ። ከፈሪሳውያንም ከእርሱ ጋር የነበሩት ይህን ሰምተው እኛ ደግሞ ዕውሮች ነንን አሉት። ኢየሱስም አላቸው ዕውሮችስ ብትሆኑ ኃጢአት ባልሆነባችሁ ነበረ። አሁን ግን እናንተ እናያለን ትላላችሁ፣ ኃጢአት ይኖራል፣ ኃጢአታችሁ ይኖራል አላቸው። ክብር ለኢየሱስ ይሁን። ይሄ ቃል ዮሐንስ ወንጌል ምዕራፍ 9 ላይ ያለው አንድ የሆነ normal ቃል ይመስላል። ኢየሱስ እና አይነ ስውር የሚባል አይኑ የታወረ፣ ይሄኛው የሚታይ አይን የታወረ ሰው ኢየሱስ በመንገድ ላይ ሲያልፍ፣ ኢየሱስ በመንገድ ላይ ሲሄድ አገኘው እና ኢየሱስ ሲያልፍ አግኝቶት ብዙ ሰው አልፏል። ብዙ ሰው በዛ መንገድ አልፏል። ብዙ ሰው በዛ ቦታ አልፏል። ሲያልፍ ኢየሱስ ግን አገኘው ይላል። ሃሌሉያ። እና ሲያልፍ ማን አገኘው? ኢየሱስ አገኘው። ብዙ ሰው በዛ መንገድ አልፈዋል። ብዙ ሰዎች በዛ ቦታ ላይ አልፈዋል። በዛ ጎዳና ላይ አልፈዋል። ነገር ግን normal ማለፍ ሊያልፍ ያልመጣ ዓለሙን የፈጠረ በዚያ ዓለም ላይ የተገለጠ እግዚአብሔር ሰውየውን አገኘው። በመንገድ ላይ ሲያልፍ አገኘው እና ሲያገኘው ሰዎቹ አወሩና ማን ነው ኃጢአት የሰራ? ማንም ሰው ኃጢአት ካልሰራ በስተቀር አይኖቹ ሊታወሩ ስለማይችሉ የሚለው እምነት ውስጣቸው ላይ እውቀት ውስጣቸው ላይ ስላለ አይኑ እንዲታወር ምክንያት የሆነው ነገር ኃጢአት ነው። ስለዚህ ጌታ ሆይ ይሄን እናውቃለን፣ እውቀታችን እስከዚህ ልክ ድረስ ነው። ግን ማን ነው ኃጢአት የሰራ? እውርነት የሰው ሕይወት ላይ የሚመጣው ሰው ኃጢአት ሲሰራ ነውና ኃጢአትን የሰራው ማን ነው ንገረን አሉት። እርሱ ነው ወይስ እርሱን ወደዚህ ምድር ያመጡት ሰዎች ናቸው ኃጢአት የሰሩት? ማንም ኃጢአት አልሰራም አለ ኢየሱስ። ማንም ኃጢአት አልሰራም፣ እርሱም ወላጆቹም ኃጢአት አልሰሩም። እናስ ምን ነው ሲባል ይሄ ሰው እንዲህ ሆኖ እንዲወለድ ያደረገው የእግዚአብሔር ክብር በእርሱ እንዲገለጥ ተፈልጎ ነው። በሌላ አማርኛ እኔ ነኝ ያደረኩት ነው። እኔ ነኝ። አየህ ሰውየው አንዳንድ ችግሮቻችንና አንዳንድ ነገሮቻችን እግዚአብሔር በእኛ ማንነቱን መግለጽ ስለፈለገ ነው ዝም የሚለው። አንዳንድ ነገሮቻችን እግዚአብሔር ዝም የሚለው እግዚአብሔር ራሱ በእኛ መገለጥ ሲፈልግ፣ በእኛ ላይ መታየት ሲፈልግ እግዚአብሔር ራሱ ዝም ይላል። ስለዚህ በምን ምክንያት ነው ይሄ ሰው ኃጢአት ሰርቶ ነው ወይስ ወላጆቹ ሲሉት፣ ማንም ኃጢአት አልሰራም። ይህ ጉዳይ በኃጢአት ምክንያት ሳይሆን በእኔ ክብር ምክንያት ነው። ስለዚህ ሰዎቹን አይናቸውን ከፈተላቸው። የሰውየውን አይን ብቻ ሳይሆን የሐዋርያቱን የደቀ መዛሙርቱንም አይን ከፈተ። አንዳንድ ችግሮች የሚፈጠሩት በኃጢአት ምክንያት ብቻ ሳይሆን እግዚአብሔር ሊሰራ የፈለገውን ነገር ሊሰራ ሲፈልግ ከእርሱ ውጪ በሆነ መሳሪያ እግዚአብሔር ይጠቀማል። ምን ማለት ነው? አይነ ስውር ማድረግ፣ በሽተኛ ሰውን ማድረግ የእግዚአብሔር ስራ አይደለም። የእግዚአብሔር ተግባር አይደለም። እግዚአብሔር መልካም ብቻ ነው። ስለዚህ ከሱ ውጪ ባለ መሳሪያ እግዚአብሔር እሱ እሱ እንዳልሆነ ለማሳየት ያንን ነገር እግዚአብሔር ይጠቀማል። እግዚአብሔር አይነ ስውር እንደማያደርግ ሊያሳይ ሲፈልግ አይነ ስውርነትን ይጠቀማል እግዚአብሔር። ድህነት ከሱ እንዳልሆነ እግዚአብሔር ማሳየት ሲፈልግ ድህነት ውስጥ ሰዎችን ያስቀምጥና ዝም ይላል፣ ይተዋቸዋል። ለምሳሌ ጸጋ ሲመጣ መንፈስ ቅዱስን ትቀበላላችሁ። ከዛም በልሳን መናገር ትጀምራላችሁ። የሆነ ቋንቋ ማውራት ትጀምራላችሁ አይደል? ያንን ቋንቋ በጌታ በኢየሱስ ስም ውጣ ብያለሁ ብትለው ይወጣል? እንደውም ይብስበታል አይደለ? ውጣ ብትለው አይወጣም። ለምን? ምንጩ እግዚአብሔር ስለሆነ። ህመምንስ፣ በሽታንስ፣ ድህነትንስ በጌታ በኢየሱስ ስም ውጣ ስትለው ይወጣል፣ ይሄዳል። ለምን? ምንጩ እግዚአብሔር አይደለም። ምንጩ እግዚአብሔር ስላይደለ በእግዚአብሔር ልጅ በኢየሱስ ስም ስታዘው ለቆ ይጠፋል። ዛሬ እንደዚህ ይሆናል። የትኛውም ከእግዚአብሔር ምንጭ ያልሆነ ህይወታችሁ ላይ የተጣበቀ ነገር ሁሉ በጌታ በኢየሱስ ክርስቶስ ስም ይነቀላል። ክብሬን መግለጥ እፈልጋለሁ። የእግዚአብሔር ክብር በእሱ እንዲገለጥ ነው ዝም የተባለው። አይነ ስውር ሆኖ አይኑ ጎሎ እንዲወጣ፣ እሱ ፈጣሪ መሆኑ እንዲታወቅ የሆነ ሰው አይኑ መጉደል አለበት። ለምሳሌ መጽሐፍ ቅዱስ ላይ ሲናገር ፈርዖንን እግዚአብሔር ልቡን አደነደነው ይላል። እግዚአብሔር ልቡን አደነደነ። እንዴ ህዝቡ እኮ እየተሳቃየ እየተቸገረ፣ እግዚአብሔር ግን የፈርዖንን ልብ ያደነድናል። ለምንድን ነው ልቡን እግዚአብሔር ያደነደነው ሲባል ፈርዖን ማለት ምድር ላይ የገዛ፣ ኃይል ያለው፣ ስልጣን ያለው፣ ችሎታ ያለው፣ ብቃት ያለው፣ ከእርሱ በላይ ማንም ኃይል አልነበረውም። እርሱ ምድርን የሚገዛ ሰው ነው። Devil በሱ በኩል ምድርን ይገዛል። የሰለጠነ እሱ ነው። 430 ዓመት ሙሉ አንድን ህዝብ ቀጥቅጥ አድርጎ ቀጥ ለጥ አድርጎ የገዛ ነው። ዓለምን የሚገዛ ነው ፈርዖን። ስለዚህ እግዚአብሔር ምን አደረገ? እርሱ የዓለም ገዢ መሆኑ ይታወቅ ዘንድ፣ እግዚአብሔር የበላይ መሆኑ ይታወቅ ዘንድ የፈርዖንን ልብ እስከ መጨረሻው ድረስ አደነደነ እግዚአብሔር። እግዚአብሔር የበላይ መሆኑ ለፈርዖንም ለሕዝቡም እንዲታወቅ እግዚአብሔር ምን አደረገ? የፈርዖንን ልብ አደነደነ። ሄዶ ሲያወራው ልቡ ይደነድናል። ምክንያቱ ምንድነው ሲባል እግዚአብሔር የበላይ መሆኑ ይታወቅ ዘንድ የፈርዖን ልብ እምቢ ማለት አለበት። የፈርዖን ልብ እምቢ ካላለ እግዚአብሔር እምቢተኛውን እሺ ማስባል እንደሚችል በምን ይታወቃል? ኃያሉን ጸጥ ማስደረግ እንደሚችል በምን ይታወቃል? ስለዚህ ማንም ኃጢአት ሰርቶ አይደለም አላቸውና ኢየሱስ እንደዚህ አለ፣ እኔ በዓለም ሳለሁ የዓለም ብርሃን ነኝ ብሎ አለና ጭቃ አንስቶ የዓይኖቹን የዕውሩን ዓይኖች ምን አደረገ ይላል መጽሐፍ፣ ቀባው። ከዛስ ሂድና ምን በል ታጠብ። ኢየሱስ ያለህን ኢየሱስ የነገረህን የምታደርግ ከሆነ እውርነትህ ይበራል። መንፈሳዊ እውርነት የሚበራው፣ የስጋ ላይ ያሉ ችግሮች ሁሉ የሚነቀሉት ኢየሱስ ያለውን ስናደርግ ነው። ኢየሱስ ያለውን የምታደርግ ከሆነ ሰውየው ኢየሱስን አያውቀውም፣ ሰምቶም አያውቅም፣ ደብዳቤ አልጻፈለትም፣ አልጠየቀውም፣ ና ፈውሰኝም አላለም፣ አልለመነውም። ኢየሱስ ራሱ ነው ሲያልፍ አገኘው ይላል። ለምን? ኢየሱስ አስቀድሞ እናቱ ሆድ ውስጥ ዓይኑን ሁለቱን ሳይሰራ እንዲወጣ ያደረገው እሱ ነው። ዓይኑ ሳይሰራ በዛ በእናቱ ማሽን ውስጥ እግዚአብሔር edit ሲያደርገው እና print ሆኖ ሲወጣ አይኖቹ እንዲጎድል እግዚአብሔር አድርጓል። ኢየሱስ ያውቀዋል፣ የቱ ጋር እንዳለ ያውቀዋል። ቀጥ ብሎ ሰፈሩ መጣ እና የሚገርማችሁ ይሄ ሰፈር የት እንደሆነ አይታወቅም። መጽሐፍ ቅዱስ ላይ አልተጻፈም። ሰፈሩ የት እንደሆነ፣ መንደሩ የት እንደሆነ አይታወቅም። ኢየሱስ ግን ያውቀዋል። መንደሩን ያውቀዋል፣ ሰፈሩን ያውቀዋል። ሰውም አልመራውም፣ ሰውም አላሳየውም። ሰውየውን ያውቀዋል። ቀጥ ብሎ ሰውየው ጋር ሄደና አንተ ሰውዬ አለው ና። ስለዚህ ጭቃ አነሳና አይኖቹን ቀብቶ ሂድ አለው። የት ነው የሚሄደው? ሰሊሆም የሚባለውን ታውቀዋለህ? አዎ። በቃ ሂድና እዛ ታጥበህ አለ። እዛ ታጥበህ ና። ሰውየው ሄደ፣ እየሮጠ ሄደና ምንም አላደረገም። ራባ ራባ መላለም ሃሌሉያ መላለም ታጠበና ታጥቦ አይን የለም አይን አለ። ከታጠበ በኋላ ኢየሱስ ጌታ ነው። ሃሌሉያ። መንፈሳዊ ዓለም ላይ ሕያው ሆነን አይን ኖሮን እንድንመለከት ያደረገው ያጠበን የመንፈስ ቅዱስ ሕይወት ነው። መንፈስ ቅዱስ ራሱ ሕይወት አለው። By the way እሱ ሕይወት ሰጪ ነው። ውሃ በሁለት ልንመስለው እንችላለን። ውሃ አንደኛ የእግዚአብሔር ቃል ነው፣ ኩሬ ማለት ይሄ ነው። ሁለተኛ ደግሞ የሚፈሰው ደግሞ መንፈስ ቅዱስ ይመሰላል። ስለዚህ ይሄ ሰሊሆም ነው፣ የሚቀመጥ ነው፣ አይፈስም። ቦታው እዛው የተቀመጠ ነው እና ሰውየው ሂድና ታጠብ አለው። ታጠበ። ከዛስ እያየ መጣ ይላል። ክብር ለጌታ ይሁን። በጌታ በኢየሱስ ስም ዛሬ መንፈሳችሁን ቀና አድርጉ። ኢየሱስ ያድናል። በጌታ በኢየሱስ ስም ዛሬ እንደዚህ ይሁንላችሁ። የእግዚአብሔር ቃል ያጥባልና የእግዚአብሔር ቃል ያነጻልና የትኛውም እውርነት ከሕይወታችሁ ላይ የተነሳ ይሁን። ጊዜው ይሁንላችሁ። ዛሬ አሁን ጊዜው ይሁንላችሁ። ኢየሱስም ሂድ ታጠብ። ከዛስ ሰውየው ሄደ፣ ታጠበም፣ እያየም መጣ ይላል። እና ሰዎቹ ወሰዱትና ሸንጎ ፊት አቆሙ፣ ፈሪሳውያን ፊት አቆሙ። ፈሪሳውያን ፊት ቆመው ሰውየው እንዴት ነህ? ምንድን ነህ? አንተ እንዴት ነው ያየኸው ሲሉ ታውቁታላችሁ። እኔ እንዴት ነው ያየኸው ሲባል እኔ ያየሁት አለ አንድ ኢየሱስ የሚባል ነው። አንድ ኢየሱስ የሚባል ሰው ኢየሱስ የሚባል ሰው አገኘኝና እናስ አይኖቼን ጭቃ ቀባ፣ ሄደ ሰሊሆም መጥመቂያ ታጠብ አለኝ። ሄድኩ፣ ታጠብኩም፣ አየሁኛል። እና ሰዎቹ ክርክር አነሱና ይህ ሰው ሰንበትን አያከብርም ብለው በኢየሱስ ላይ ተነሱ። ሰውየውን ከምኩራብ አስወጡት። ሰውየውን አባረው ወላጆቹን ጠሩና ይሄ አይነ ስውር የእናንተ ልጅ ነው አይደለም? የእናንተ ልጅ ነው አይደለም? አዎ የኛ ልጅ ነው። ታዲያ እንዴት ያያል? እግዚአብሔርን ማመስገን ሲገባቸው እንዴት ይህ እኔ ምን አገባኝ? መጀመሪያ እግዚአብሔርን ማመስገን ነው ያለብን። ጌታ ሆይ አመሰግናለሁ ማለት አለብን። እንዴት አየ ሲሉት እኛ አናውቅም። ለምንድን ነው የማታውቁት? ልጃችሁ አይደለም? አይመለከታችሁም? ይመለከተናል፣ ያውቀናል። እኛን የሚመለከተን እስከ ታወረበት ጊዜ በኋላ ነው። አይኖቹ ከተከፈተ በኋላ ግን እሱ ሙሉ ሰው ነው፣ እሱን ጠይቁታል። እኛን የሚመለከተን እውር እውር እያለ ነው። አይኑ ሲበራ ሲበራ እኛን አይመለከተንም። አይኑ ሲያይ ሲያይ እኛን አይመለከተንም። እርሱ ሙሉ ሰው ነዋል። በጌታ በኢየሱስ ስም ዛሬ እንደዚህ ልባርካችሁ። እጆቻችሁን ከፍ አድርጉ። በጌታ በኢየሱስ ክርስቶስ ስም በየትኛውም አቅጣጫ ከሰው እጅ ላይ እናንተን ነጥቆ ሙሉ የሚያደርጋችሁ የእግዚአብሔር ጸጋ በእናንተ ላይ ይገለጥ። በኢየሱስ ስም በእናንተ ላይ ይገለጥ። እውር ሳለ ታውቁታላችሁ? አዎ። እና ከዚህ በኋላ ስለሱ አይመለከተንም። እርሱ ራሱ ሙሉ ሰው ነው። እርሱን አናግሩት። ሰውየውን ሙሉ እንዲሆን ያደረገው ማን ነው? ያገኘው ፈጣሪው፣ ያገኘው አምላኩ፣ የታጠበበት ስፍራ ኢየሱስ የቱ ጋር ሄደ የአይን እውርነት እንደሚበራ ያውቀዋል። የአይን እውርነት፣ ስጋ ላይ ያለ በሽታ፣ ስጋ ላይ ያለ ነገር ሁሉ እንዴት እንደሚነሳ የሚያውቀው ኢየሱስ ነው። ቦታውን ያውቃል። አንተ የምትፈታበትን ቦታ ያውቃል። አንቺ የምትፈቺበትን፣ አንቺ የምትለወጪበትን፣ አንተ የምትለወጥበትን ስፍራ ያውቃል። እሱ ያውቃል ቦታውን። ሃሌሉያ። ስለዚህ አለ ሂድ ታጠብ አለው። ምን በል ታጠብ። ምን አለ አናንያ? ልክ ሳኦልን ሲያገኘው፣ ስሙ የተቀየረው ጳውሎስን አናንያ ሲያገኘው ምን አለ? እና ምን ታደርጋለህ? ተነስ፣ ስሙን እየጠራ ተጠመቅ፣ ከኃጢአትም ታጠብ። አየህ፣ ስትታጠብ ነው ሙሉ የምትሆነው። አይኑ ላይ ጭቃ ሲቀባው ኢየሱስ ሲያገኘው አልነጻም፣ ሰውየው ሙሉ አልሆነም፣ አይኑ አልበራም። ኢየሱስ ሲያገኘው አይኑ አልበራም። ኢየሱስ ጭቃ ሲቀባ አይኑ አልበራም። መቼ ነው አይኑ የበራው ሲባል አይኑ የበራው ሰውየው እላዩ ላይ ያለ እውርነት ከአይኑ ላይ እንዲወድቅ ሰውየው መታጠብ አለበት። ካልታጠበ እውርነት ከሱ ላይ አይነሳም። ስለዚህ ኢየሱስ እንደዚህ ያለው ሂድና ታጠብ። የምትታጠበው በምንድን ነው ሲባል በኩሬ በሰሊሆም ውሃ። ኢየሱስ ጌታ ነው። በኩሬ በሰሊሆም ውሃ በዚህ ነው የምትታጠበው። ኩሬ የእግዚአብሔር ቃል ነው። ውሃ በእግዚአብሔር ቃል ይመሰላል። ለምሳሌ ዮሐንስ ወንጌል ምዕራፍ 3 ላይ ስትመለከቱ ኢየሱስ ከኒቆዲሞስ ጋር ሲያወራ ምን አለው? ሰው ከመንፈስና ከውሃ ዳግም ካልተወለደ በስተቀር ወደ እግዚአብሔር መንግስት ሊገባ አይችልም። Okay፣ እንዴት ወደ እናቱ ሆድ እንደገና ተመልሶ ሊወለድ ይችላል ብሎ ሲጠይቀው እሱ አይነት መወለድ ሳይሆን ከውሃና ከመንፈስ አለው። ውሃ የሚለው የትኛው ነው ሲባል አንተ ሄደህ የምትጠመቅበት ሳይሆን ይሄኛው ውሃ ነው። ዳግም የሚወልደው አንተ የምትጠመቅበት ውሃ ሳይሆን ዳግም የሚወልደው የእግዚአብሔር ቃል ነው። ለምን መጽሐፍ ቅዱስ ሲናገር እናንተ ግን ከማይጠፋ ዘር ዳግም ተወልዳችኋል። ዳግም የተወለዳችሁት ከሚጠፋ ዘር አይደለም። ኢየሱስ ጌታ ነው። እና የምታየው እውርነት ካንተ ላይ የሚነሳው መቼ ነው ሲባል ስትታጠብ። መታጠብ ማለት ምን ማለት ነው ሲባል ማመን፣ በክርስቶስ ኢየሱስ ማመን። በክርስቶስ ኢየሱስ ስታምን ኃጢአት፣ ሞት ሁሉ ካንተ ላይ ይታጠባል፣ ካንተ ላይ ይወገዳል። ኢየሱስ ጌታ ነው። ስለዚህ መታጠብ በጣም ወሳኝ ነገር ነው። ኢየሱስ እንደዚህ አለ፣ እግሩን ያልታጠበ እሱ ከኔ ሊሆን አይችልም፣ አይመጠነኝም አለ። ሁላቸውንም እግራቸውንም አጥቧል የሚለው ዮሐንስ ወንጌል ምዕራፍ 13 ላይ ሁላቸውንም ሁሉንም እያንዳንዱ እግራቸውን አጠባቸውና ጴጥሮስ ጋር ሲደርስ ኧረ አንተ ልታጥበኝ አይገባም እኔ ነኝ የማጥበው አለ። No no no፣ እግርህን ካልታጠብክ አለ፣ እግርህን ካልታጠብክ አንተ ከኔ ጋር ልትሆን አትችልም፣ ከኔ እድል ፈንታ የለህም። Wow! አንተ እግር ታጥቦ ከሱ ጋር እድል ፈንታ መካፈል፣ አየህ፣ መታጠብ ነው ማለት ነው ከሱ ጋር እንድትቆም የሚያደርግ። እግራቸውን አጠባቸውና ኢየሱስ እንደዚህ አላቸው። እግራቸውን ካጠባቸው በኋላ አሁን እናንተ ከኔ ጋር እድል ፈንታ አላችሁ፣ ከኔ ጋር መካፈል ትችላለች፣ ርስትን መካፈል ትችላለች። እና ሲባል እንግዲህ እንደዛ ከሆነ ኢየሱስ አለ እግሬን ብቻ ሳይሆን መላ ሰውነት እጠበኝ ሲለው no no፣ መላ ሰውነት መታጠብ አያስፈልግም፣ እግር የታጠበ መላ ሰውነቱ እንደታጠበ ነው። ክብር ለጌታ ይሁን። ስለዚህ ወገኖቼ መታጠብ አንተ ሙሉ ሆነህ እንድትቆም ያደርግሃል። ካልታጠብክ ሙሉነትህ አይታወቅም። ካልታጠብክ ሙሉነትህ አይታወቅም። እና ሰውየው ኢየሱስ ሲያገኘው እውርነቱ አልበራም፣ ሲቀባለትም እውርነቱ አልበራም። መቼ ነው እውርነቱ የበራ ሲባል ሄዶ በሰሊሆም መጥመቂያ ታጥቦ ሲመጣ። የእግዚአብሔርን ቃል ብዙ ሰዎች ሰምተዋል። ውጪ ላይ ቆመን ኢየሱስ ክርስቶስ ጌታ ነው፣ የዘላለም ሕይወት ነው፣ ሕይወት መንገድ ኢየሱስ ነው ብለን እንሰብካለን። ሰዎች ቃሉን ይሰማሉ፣ ቃሉን ይሰማሉ። ቃሉን ሰምቶ አይደለም፣ ቃሉን እንደሰሙ ሰዎቹ ሕይወታቸው አይለወጥም። መቼ ነው ሕይወታቸው የሚለወጠው ሲባል የሰሙት ቃል እንዲያጥባቸው ሲፈቅዱ፣ የሰሙት ቃል እንዲያጥባቸው ልክ ሲፈቅዱ ሲታጠቡ እንዲህ አይናቸው አይከፈትና በኢየሱስ። አንድ ሰውዬ ምን አለ? አይታችሁ እንደሆነ ቪዲዮውን I think ፓኪስታናዊ ነው መሰለኝና አላህን ስፈልገው ኢየሱስን አገኘሁት አለ። ሰውየው ፍለጋ የወጣው አላህን ነው። አላህን ፍለጋ ወጥቶ ከዛ በኋላ ከኢየሱስ ጋር ተገናኘ። ኢየሱስ ጌታ።
እና መጽሐፍ ቅዱስን አንብቦ አንብቦ መጽሐፍ ቅዱስን ለመተቸትና መጽሐፍ ቅዱስ ላይ ለመናገር ነበረ እሱ ፍለጋው፣ ሩጫው። መጽሐፍ ቅዱስን እያነበበ እያነበበ ራሱ ኢየሱስን አገኘና ቁጭ አለ። ይሄ ሰው እኮ ለምንድን ነው መጽሐፍ ቅዱስ ያነብ የነበረው ሲባል መጽሐፍ ቅዱስን ለመተቸት ነው። ለመተቸት ነው መጽሐፍ ቅዱስን የሚያነበው። እያነበበ እያነበበ ግን ምን ሆነ? በመጽሐፍ ቅዱስ ተዋጠና ኢየሱስን አገኘው። ኢየሱስን ሲያገኘው ኢየሱስም አገኘውና አይኑን አበራለት፣ አይኑን አጠበው። ከዛን በፊት መጽሐፍ ቅዱስን ሲያየው የሞት መንገድ ነው። አይኑ ከታጠበ በኋላ ደግሞ ሲያየው የህይወት መንገድ ነው። አየህ፣ ህይወት እንድትካፈል የሚያደርግ የአይን መታጠብ ነው። አይን ካልታጠበ፣ ቃሉ አንተን ካላጠበ ከእግዚአብሔር ጋር ያለውን ነገር መካፈል አትችልም። እግዚአብሔር ጋር ያለውን ነገር መካፈል አትችልም። ኢየሱስ አይኑ የሚያይ ነው፣ የታወረ አይደለም። በሱ ዙሪያ ያሉ ሰዎችም የታወሩ አይደሉም፣ አይናቸው የሚያዩ ናቸው። ኢየሱስ ቀጠሮ የያዘው ሰው ጋር ሄደና አይኑን ከፈተለት። እንዴት? አሳጠበው። ሂድ ታጠብ አለው። ይኸውልህ መታጠብ ያንተ ድርሻ ነው። መፈወስ ማብራት የሱ ድርሻ ነው። ያንተ ድርሻ መታጠብ ነው። እንዲያጥብህ ፍቀድለት። አንተ ስትታጠብ እሱ እውርነትን ከአንተ ላይ ያነሳል፣ ያበራልሃል። ስለዚህ ወገኖች መታጠብ ሙሉ ሰው ያደርጋል። የሚገርማችሁ ይሄ ቃል ለዚህ ሰው ብቻ ነው የተጠቀመው መጽሐፍ ቅዱስ ላይ አይቼ አላቅም። እንግዲህ እኔ ይሄ ቃል ይሄ ሙሉ ሰው ነው የሚያስብለው ቃል የተጠቀመው ዮሐንስ ወንጌል ምዕራፍ 9 ላይ ያለው ይሄ ሰውዬ ነው። ስሙ አይታወቅም፣ ማን እንደሆነ ስሙ አይታወቅም። የማ ቤተሰብ እንደሆነ አይታወቅም። የሀገሩ ሰፈርም አይታወቅም፣ የት እንደሆነ አይታወቅም። ግን ኢየሱስ መጣና አይኑን ከከፈተለት በኋላ ይህ ቃል ለዚህ ሰው የተጠቀሰ እርሱ ሙሉ ሰው ነው። ሙሉ ሰው ሙሉ የሚያደርግ አንተ ላይ የሚመጣ የእግዚአብሔር ቃል የሚያጥብህ የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው ሙሉ የሚያደርግህ። ትንቢት ሙሉ አያደርግህም። ትንቢት ከሽሮ ጋር ያገናኛል አለ ወንጌላዊ። Thank you። ትንቢት ከሽሮ ጋር ያገናኛል እንጂ ከኢየሱስ ጋር አያገናኝም። ትንቢት ከቤት ጋር ያገናኝ ይችላል። ቤት ልታገኝ ትችላለህ። ኢየሱስን ላታገኝ ግን ትችላለህ። አታገኝ። ለምን? ብዙ ሰዎች ተፈውሰዋል፣ ኢየሱስን ግን አልተከተሉም። ብዙ ሰዎች ከኢየሱስ መጥተው ምግብ በልተዋል። 5,000ዎቹ ምግብ በልተዋል፣ ተአምራቶችን አይተዋል። ነገር ግን ከኢየሱስ ጋር ተጣብቀው አልኖሩም። ከኢየሱስ ጋር ተጣብቀው እንዲኖሩ ያደረጋቸው የትኞቹ የተባሉት? የታጠቡት፣ የበሉት ሳይሆን የታጠቡት ናቸው። ከኢየሱስ ጋር እድል ፈንታ የሆነላቸው። ሰብስቦ አጠባቸውና እንደ ራሱ አድርጎ ስልጣን ሰጥቷቸው ላካቸው። በፊት እሱ ነበር አጋንንት የሚያወጣው፣ በየመንደሩ የሚሄደው ውጣ የሚለው ኢየሱስ ነው። አሁን ግን መጣ አጠባቸውና ሂድ አለው። ሁለት ሁለት አድርጎ ላካቸው። አሁን የሚሄዱት ታጥበው ስለሆነ በኢየሱስ ጫማ ነው። እስቲ አሜን። የሚሄዱት አሁን በኢየሱስ ጫማ ነው። ለምን? ኢየሱስ ራሱ ጎንበስ ብሎ አጥቦላቸዋል። አሁን ንጹህ ናቸው። ኢየሱስ በሚሄዱበት መንገድ መሄድ ይችላሉ። ኢየሱስ የሚረግጠው ቦታ መርገጥ ይችላሉ። ኢየሱስ የሚያደርገውን ማድረግ ይችላሉ። ለምን? አጥቦላቸዋል። ለመታጠብ ከፈቀድክ ኢየሱስ የቆመበት ቦታ ትቆማለህ። ኢየሱስ ያደረገውን ማድረግ ትጀምራለህ። ምን ያሉ ሰዎች? የታጠቡ ሰዎች ሙሉ ሰው ይባላሉ። ሙሉ ሰው ይባላል። ምን እንዳሉ ታውቃላችሁ? ሰዎቹ መጥተው ኢየሱስ እሱ ክርስቶስ ነው ብሎ የሚናገር እሱ ከምኩራብ እንደሚያባርሩ ስለሚያውቁ ፈሩ። ፍራቻቸው ሰውየውን ሙሉ እንደሆነ እንዲመሰክር አደረጋቸው። ፍራቻቸው ሰውየው በራሱ መቆም እንደሚችል፣ boldness እንዳለው፣ ብርታት እንዳለው እንዲናገሩ እንዲመሰክሩ አደረጋቸው። ሰውየውን ሰባኪ ያደረጉት። ሙሉን ቃል ስታነቡት የሚገርማቸው እናንተ የሱ ደቀ መዝሙር መሆን ትፈልጋላችሁ? የሱ አይ እኛ የሙሴ ደቀ መዝሙር ነው። ተሳድበው ኦ ለካ ኢየሱስን አለመቀበል ለካ ስድብ ነው። ተሳድበውም ይላል። የትኛው ስድብ ምን እንደሆነ አልተጻፈም፣ ግን ምን ይላል? ተሳድበውም አንተ የሱ ደቀ መዝሙር ነህ፣ እኛ ግን የሙሴ ደቀ መዝሙር ነን።
የሙሴን ሕግ የሚሰብኩና የሚከተሉ እነሱ እየተሳደቡ ነው ማለት ነው። ክብር ለኢየሱስ ይሁን። ሃሌሉያ። እና የእምነት መሰረት አንተን የሚያድን ኢየሱስ እሱ ክርስቶስ ነው ብሎ ምን ማለት ነው? ማመን ነው። ሲያባርሩት ኢየሱስ አገኛቸው። ለምን? ቦታውን ለኢየሱስ መልቀቅ የነበረባቸው ሰዎች ቦታውን ይዞ ስላሉ ወደ ኢየሱስ ማባረር አለባቸው። ኢየሱስ በደጅ ነው ያለው። ቦታውን ለኢየሱስ መልቀቅ ነበረባቸው ሰዎቹ። ነገር ግን ቦታውን ይዞታል። ስለዚህ ኢየሱስ ደጅ ላይ ጠበቀው እስኪወጣ። ከሰው ማንነት፣ ከሰው አስተሳሰብ፣ ከሰው ጥያቄ፣ ከሰው ስፍራ፣ ከሰው ቦታ ኢየሱስ እስኪያባርሩ ጠበቀና መንገድ ላይ ያገኘው። አንተ በሰው ልጅ ታምናለህ፣ በእግዚአብሔር ልጅ ታምናለህ አለው። እሱ የሚያውቀው የሰው ልጅ ሰው ብሎ ነው የሚያውቀው። እና ኢየሱስ መጣና እነዚህ አለው። አሁንም ሌላ አይን ከፈተለት። የስጋ አይን ከፍቶለት ነበርና ቀጥሎ አይን ከፈተለትና አንተ አለ ወይ ቅድም የሰው ልጅ እያልክ ነበረ፣ እሱ ሰው ነው ስትል ነበረ፣ ነብይ ነው ስትል ነበረ። አሁን ግን የሚገርም ነገር እነግርሃለሁ፣ እርሱ የእግዚአብሔር ልጅ ነው። በእግዚአብሔር ልጅ ታምናለህ አለው። የት አለ? ሰውየው በጣም ይገርመኛል። አንተ አይኑን የታወረው እንጂ ልቡ አልታወረም። የእግዚአብሔር ልጅን ማመንና መቀበል ይችላል። ብዙዎቻችን እኮ አይኖቻችን ክፍት ነው፣ ግን የልቦናችን አይኑ ስለታወሩ ኢየሱስ ማን እንደሆነ አናውቀውም። ስለዚህ ምን አለ? የሰው በእግዚአብሔር ልጅ ታምነዋለህ ሲለው የት አለ የት አለ አምጣልኝ ሲለው ከአንተ ጋር ቆሞ የሚያወራው እሱ ነው ሲባል፣ እንዴ ታዲያ እሱ ከቆመ እኔ እኮ መቆም አይገባኝም ብሎ ድፍት። አንተ ከቆምክ እኔ መቆም አይገባኝም፣ አንተ ቆመን ያለው አለና ሰገደለት ይላል። አመለከው። አንተ ከቆምክማ እኔ ለአንተ መስገድ ነው የሚገባኝ፣ አንተን ላመልክህ ነው የሚገባኝ። የእግዚአብሔር ልጅ ነህ። የእግዚአብሔር ልጅ ነህ ማለት እግዚአብሔር ነህ ነው። ባይዞ አየህ፣ እሱ እምነት እንድትከተለውና አብረኸው ከእሱ ጋር እንድትሄድ ያደርግሃል። ሃሌሉያ። ተነስተን እንቆማለን።